በመድኃኒት ቤቶች በማዘዣና ያለማዘዣ መሸጥ የሚኖርባቸውን መድኃኒቶችን በተመለከተ ክለሳ እየተደረገ መሆኑን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል።
ባለስልጣን መስሪያ ቤቱ በ6 ወር አፈጻጸሙ ወቅት ካለማዘዣ የሚሸጡ መድኃኒቶች ጉዳይ ችግር መሆኑን እንደገመገመ የገለጸ ሲሆን፣ የጸረ ተዋሲያን መድኃኒቶች በጸረ ተዋሲያን መላመድን የሚያመጣ በመሆኑ ትኩረት እንደተሰጠው አመላክቷል።
በተለይ በኮቪድ-19 ወቅት ያለማዘዣ የሚወጡ መድኃኒቶች መበራከታቸውን የገለጸው ባለስልጣን መስሪያ ቤቱ በሽታዎች ወደ ከፋ ደረጃ የሚያደርስ ምክንያት በመሆኑ መድኃኒት ቤቶችን ተቆጣጣሪ የሆኑትን የክልልና መስተዳድር አካላትን በማገዝ አብሮ እየሰራ እንደሆነም ነው የገለጸው።
እስካሁን በመድኃኒት ቤቶች፣ በመድኃኒት መደብሮች መያዝ ያለባቸው የመድኃኒት አይነቶችን በተመለከተ ክለሳ እንደተደረገ የተገለጸ ሲሆን፣ ያለማዘዣ የሚወጡ መድኃኒቶች ከማህበረሰቡ ግንዛቤ ማነስ ባሻገር ከሙያ ስነ ምግባር ጋርም የሚገናኝ በመሆኑ በመድኃኒት ቤቶች የሚሰሩ የጤና ባለሙያዎችም ኃላፊነት መውሰድ እንደሚኖርባቸው የኢትዮጵያ ምግብና መድኃኒት ባለስልጣን ገልጿል። ዜናው የሪፖርተራችን ያህን አብደታ ነው።
የትምህርት ሚኒስቴር የከፍተኛ ትምህርት መግቢያ ነጥብን ይፋ አድርጓል። በሁለት ዙር ለተሰጠው የመልቀቂያ ፈተና የማለፊያ ነጥቡ የተለያየ ነው ያለው ሚኒስቴር መስሪያ ቤቱ በመጀመሪያ ዙር በተፈጥሮ ሳይንስ የመንግስት ከፍተኛ ትምህርት ተቋማትን ለመቀላቀል መደበኛ ተፈታኞች ለወንድ 363 እንዲሁም ለሴት 351 መሆኑን አስታውቋል።
በታዳጊ ክልሎችና አርብቶ አደር አካባቢዎች ደግሞ በተፈጥሮ ሳይንስ ለመደበኛ ተፈታኞች ለወንድ 351፣ ለሴት 339 ማለፊያ ነጥብ መሆኑ ተገልጿል።
እንዲሁም በሁለተኛ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኞች ውጤትም ይፋ የሆነ ሲሆን በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 423 ለሴት ደግሞ 409 ሆኗል።
ሚኒስቴር መስሪያ ቤቱ በሰጠው በዚሁ መግለጫ ለግል ትምህርት ቤት ተፈታኞች እንዲሁም መስማት ለተሳናቸው ተማሪዎች የከፍተኛ ትምህርት የማለፊያ ነጥብ ውጤትን አያይዞ ይፋ አድርጓል።
በአዲስ አበባ ከተማ አስተዳደር በአንዳንድ ወረዳዎች የነዋሪነት መታወቂያ ማውጣትና ማደስን ጨምሮ የልደት፣ የሞትና የጋብቻ ሰርቲፊኬት አገልግሎቶችን ማግኘት አስቸጋሪ መሆኑ ተነገረ።
በየወረዳዎቹ አጠቃላይ የወሳኝ ኩነት አገልግሎቶችን ለማግኘት ከወረፋ እንግልት ባሻገር ጉዳይ እናስፈጽማለን የሚሉ ህገወጦች እየተበራከቱ በመምጣታቸው የተነሳ ወረዳዎቹ የአገልግሎት መስጫና ማግኛ ሳይሆን የእንግልት ስፍራ ሆኗል ሲል የኢዜአ ዘገባ ያመላክታል።
የከተማ አስተዳደሩ የወሳኝ ኩነት ምዝገባና መረጃ ኤጀንሲ በበኩሉ በአገልግሎት መስጫ ቴክኖሎጂው ላይ የኔትወርክ መሰረተ ልማት መቋረጥ በማጋጠሙ የተነሳ ችግሩ መከሰቱንና ቴክኖሎጂው ዳግም ስራ እስከሚጀምር ተገልጋዮች ባለው የማኑዋል አገልግሎት አማራጭ እየተገለገሉ በትዕግስት እንዲጠባበቁ መግለጹን ዘገባው አመላክቷል።
አሜሪካ የአፍሪካን የጤና ስርዓት ለማሻሻልና ለመለወጥ እንደምትሰራ ገለጸች። አሜሪካ ይህንን ያለችው የአፍሪካን የጤና ስርዓት ለማሻሻልና ለመለወጥ ከአፍሪካ ህብረት ጋር ስምምነት በፈጸመችበት ወቅት ሲሆን፣ በስምምነቱም ዩኤስኤ እንደከዚህ ቀደሙ በጤናው ዘርፍ ለአፍሪካ ሀገራት የምታደርገውን ድጋፎች እንደምታጠናክር አሳውቃለች።
በተለይም በጤናው ዘርፍ የግል ባለሀብቶችን አቅም በማሳደግ ባለሀብቶቹ በመድኃኒት ማኑፋክቸሪንግና በጤና አጠባበቅ መስክ እንዲሰማሩ ማበረታቻ እንደምታደርግ ተገልጿል።
በአጠቃላይ የአሜሪካና የአፍሪካ ህብረት የጤና ስርዓት የስምምነት ማዕቀፍ በአብዛኛው አሁን ላይ ለዓለም ስጋት ሆኖ የቀጠለውን የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር እንዲሁም የአፍሪካን የጤና ስርዓት ማሻሻልና መለወጥ ላይ ያተኮረ ነው ተብሏል።